በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘወርሃ ጥቅምት። በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ጥቅምት የሚነበብ የሊቀ መላእክት ቅዱስ ሩፋኤልን የክብሩን ዜና እንናገራለን። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። የተወደዳችሁ ወንድሞቻችን ሆይ፣ ከገናናው ሊቀ መላእክት ቅዱስ ሩፋኤል ታምራት የተነሣ የከበረ ስሙን የሚያመሰግኑ ሁሉ የሚያገኙትን ጸጋ በአማላጅነቱም በዚህ ዓለም የሚያደርግላቸውን እነግራችሁ ዘንድ እንወዳለን። ይህንንም የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የንጉሥ ቴዎዶሲዮስ ልጅ አኖሪዮስን፣ አኖሪዮስ ሆይ፣ የእግዚአብሔር ወዳጅ የሆነ አባትህ ቴዎዶሲዮስና ወዳጁ ዲዮናስዮስ አስቀድሜ እንደ ተናገርኩት ግንብ እየሠሩ የሚኖሩ ድሆች ነበሩም። ይህንንም የምልህ ድህነታቸውን አሳስብ ዘንድ አይደለም፣ ምስጋና ይግባውና እግዚአብሔር በሊቀ መላእክት ቅዱስ ሩፋኤል አማላጅነት ያደረገላቸውን እገልጥልህ ዘንድ ነው እንጂ። እኒህ ሁለቱ ቴዎዶሲዮስና ወዳጁ ዲዮናስዮስ የግንብ ሥራቸውን በጀመሩ ጊዜ ከሐሩሩ መጠለያ በውስጡ ያርፉ ዘንድ ትንሽ ሰቀላ ሠሩም። በውስጡም ከሰማያውያን ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ቀጥሎ ሦስተኛ የሆነ የታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤልን ስዕል ሳሉም። በታላቁ ክቡርና ሊቀ መላእክት ቅዱስ ሩፋኤል ስዕል ስርም ምስጋና ይግባውና ወደ እግዚአብሔር ይማጸኑ ጀመር። ገናና የከበርክ ቅዱስ ሩፋኤል ሆይ፣ ኑሯችን የተቃና ይሆን ዘንድ ከዚህ የችግር ኑሮ አውጥቶ ከዚህ ጽኑ ድካም የሚያሳርፈን ዘንድ ወደ እግዚአብሔር ዘንድ ትማልድልን እንለምንሃለን እያሉ ይማጸኑ ነበር። በታላቁ ሊቀ መላእክት ቅዱስ ሩፋኤል ስዕል ስርም ጠዋትና ማታ ዘወትር ወደ ልዑል እግዚአብሔር ሳያቋርጡ ይጸልዩ ነበር። በቤታቸው ውስጥ የሠሯትን ትንሽ ሰቀላ ማስጌጧት። በቅዱስ ሩፋኤል አምሳል ይህችን ስዕል ያለ ቀለም በጭቃ ብቻ ሰርተዋታልና ብዙ ሰዎች ይዘብቱባቸው ነበር። ሁለቱም ቴዎዶሲዮስና ዲዮናስዮስ ከብዙ ድካም የተነሣ ከሐሩር ያርፉ ዘንድ ባሰቡባት አንዲት ዕለት ተኝተው ሳሉ በጭቃ ግንብ የሚሠሩ ባልንጀሮቻቸው በዚያ ስፍራ ተከትለዋቸው መጡ። ከባልንጀሮቻቸው አንዱ የታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤልን ስዕል በጭቃ ተስላ ባየ ጊዜ ግንብ የሚሠራበት መዶሻውን አንስቶ በጭቃ ከተሳለች ከዚህ ስዕል የተነሣ ሊቀ መላእክት ቅዱስ ሩፋኤል ከሆንክስ ኃይልህን ግለጽ ብሎ በመዘበት በጭቃ የተሳለች የታላቁ ሊቀ መላእክት ቅዱስ ሩፋኤልን ስዕል ክንፍ መታው። ያን ጊዜም እጁ ደረቀች፣ ግማሽ አካሉም ሽባ ሆነም፣ እንደ በድን ሆኖም ወደቀም። ከዚህ ሰው አወዳደቅ የተነሳም ቴዎዶሲዮስና ዲዮናስዮስ ከእንቅልፋቸው ነቁ። የወደቀውን ሰውም ሊያነሱት ፈለጉም። ነገር ግን ያ ሰው አካሉ የገዘፈ ስቃዩም እጅግ ጸንቷልና አልቻሉም። የደረሰበትንም አላወቁም። ነገር ግን ከእነሱም አንዱ ወደ ሊቀ መላእክት ቅዱስ ሩፋኤል ስዕል አይቶ፣ አባቴ ቴዎዶሲዮስ ሆይ፣ ይህ ሰው የሊቀ መላእክት ቅዱስ ሩፋኤል ስዕል ላይ በንቀት እጁን የዘረጋ ይመስለኛል። ስለዚህም ይህ ታላቅ መቅሰፍት ደርሶበታል። የእግዚአብሔር ስም በሚጠራበት ስፍራዎች ሁሉ በዚያ ታምራት ይገለጻልና አለም። እርስ በርሳቸው ይህን ሲነጋገሩም የዚያ ሰው ዘመዶች መጡም። እንደ ሞተ ሰው ሆኖ አገኙት። በጨርቅ ጠቅልለውም እጅግ እየጮኸ ወደ ቤት ወሰዱት። ሰይጣንም የሚፈውስ ብልህ ሐኪም ተመስሎ ወደ በሽተኛው ዘመዶች መጣም። ከእነርሱም ይልቅ በግንበኝነት እርሱ ይበልጣልና ወንድማችሁን ከእነዚህ ግንበኞች ቴዎዶሲዮስና ዲዮናስዮስ በቀር ሌላ ማንም ስላልመታው ከዚህ በሽታ እኔ ልፈውሰው አልችልም። አሁንም የሚያደርጉትን ማንም እንዳያይባቸው እርሱ ከሚያርፍበት ቤት ያኖሩት ሟርት አለ አላቸው። የዚያ በሽተኛ ዘመዶችም ሐኪም ሰው መስሎ ከመጣው ሰይጣን ይህም በሰሙ ጊዜ ወደ ገዢው ሄደው ከሰሱም። ገዢውም ወደ እርሱ ያቀርቧቸው ዘንድ አዘዘም። ቴዎዶሲዮስና ዲዮናስዮስንም አምጥተው ከወህኒ ቤት ጣሏቸው። በወህኒ ቤቱ ሳሉ ድንገት የእግዚአብሔር መልአክ በታላቅ ግርማ ተገልጾ ቴዎዶሲዮስና ዲዮናስዮስ ሆይ፣ በእግዚአብሔር መንበር ፊት የምቆም በጭቃ ከሠራችሁት ግድግዳ ላይ ስዕሌን የሳላችሁልኝ ሩፋኤል እኔ እንደሆንኩ አስተውሉ። ምንም ምን ክፉ ነገር አይደርስባችሁምና አትፍሩ፣ አትደንግጡም። በዘመናችሁ ሁሉ እኔ ከእናንተ ጋር ነኝ። ይህ ጉይ ሰው ከእኔ ላይ እየዘበተ በእጁ በያዛት መዶሻ ስዕሌን ሰብሯልና በዚህ ደዌ የመታሁት እኔ ሩፋኤል ነኝ። ስለ እርሱ የከሰሷችሁንም ሰዎች አትፍሯቸው። በዚህ ስዕሌን ስላችሁ ባኖራችሁበት ስፍራ በስሜ ታላቅ ቤተ ክርስቲያን ይታነጽ ዘንድ ግድ ነውና አማላጅነቴን በመታመን በጽኑ ተስፋም ከጭቃ በተሠራች በዚያ ግድግዳ ላይ ስዕሌን እንዳቆማችሁ እኔም ስለ እናንተ አምላክ ኢየሱስ ክርስቶስን እለምነዋለሁ። በእግዚአብሔር ዘንድም ታላቅ ጸጋና ክብር በምድር ሁሉ የበዛ ብዕልንም እሰጣቸዋለሁ። ለዘላለሙ ምስጋና ይግባውና በጌታዬ በኢየሱስ ክርስቶስ ፈቃድም ስሜ በላያችሁ ይከብራል አላቸው። አርባብ የተሰኙ መላእክት አለቃ ገናናው ቅዱስ ሩፋኤል ይህም በነገራቸው ጊዜም የወህኒ ቤቱ በር ተከፈተም። ፈታሔ ማኅፀን ኃያል ሊቀ መላእክት ቅዱስ ሩፋኤልም ከወህኒ ቤቱ ቴዎዶሲዮስና ዲዮናስዮስን አውጥቶ እየመራ ቀድሞ ወደሚያርፉበትና ስዕሉ ወዳለበት ስፍራ ወሰዳቸው። በዚያም ነቁም። ነገር ግን ያን ጊዜ ሊቀ መላእክት ቅዱስ ሩፋኤልም ከእነርሱ ተሰወረም። እኒህ ሁለቱ የተወደዱ ወንድሞች መልአኩ ቅዱስ ሩፋኤልን ልኮ ያዳናቸው እግዚአብሔርን እያመሰገኑም በማረፊያው አደሩም። በነጋ ጊዜም እጅግ ታላቅ ደስታን አደረጉም። የታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔርን ማመስገንንም አላቋረጡም። ሥራቸውንም እንደ ቀድሞ ይሠሩ ዘንድ ጀመሩም። ነገር ግን የእግዚአብሔር መንገድ ከሆነ በጎ ምግባር ከጾምና ከጸሎት አውጥቶ እንዳያርቃቸው ክፉ የሚያጣላ የሰው ጠባይ ፈርተዋልና የሚያውቃቸው ወደሌለበት አውራጃ በሌሊት እየሄዱ እስከ ምሽት ሲሰሩ ይውላሉ። ወደዚያች ማደሪያቸው በሌሊት ይመለሳሉ። ከወራት በአንዱ ዕለትም ከቤታቸው ተኝተው ሳለም ቴዎዶሲዮስ በሕልሙ የሚደንቅ ሕልምን አየም። ነቅቶ ከእንቅልፍ በነቁ ጊዜም ወንድሜ ዲዮናስዮስ ሆይ፣ ዛሬ በዚች ሌሊት የሚደንቅ ሕልምን አይቼ እጅግ ደንቆኛል አለው። ዲዮናስዮስም ወንድሜ ሆይ ምን አየህ? እስኪ ንገረኝ አለው። እርሱም ከብዙ ሰዎች ጋር በቤተ ክርስቲያን እንዳለን አካሉ ታላቅ እርግብ ከሰማይ መጣም። ከመክፈቻ ጋር የወርቅ ዘውድ ይዟል። የወርቁን ዘውድ በእኔ ራስ ላይ አስቀመጠም። ላንተም መክፈቻውን ሲሰጥህ አየሁ አለው። ዲዮናስዮስም ወንድሜ ሆይ የእግዚአብሔር ቸርነት በላያችን እስኪገለጽ ድረስ በወዳጃችን በሊቀ መላእክት ቅዱስ ሩፋኤል አማላጅነት እጅግ ደስ የሚያሰኝ ነገር ለእኛ እንደተዘጋጀ ዛሬ ራእይክ እውነተኛ ነው። እኛ ግን በመከራ አብረን እንደኖርን በደስታም እንዲሁ አብረን እንኖራለን አለው። እነርሱ እርስ በርሳቸው ሲነጋገሩ የታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕሉን የፋቀ ያ በሽተኛ ሰው ሞተም። ዘመዶቹም ወደ ንጉሡ ሄደው ወንድማችንን ስለ ገደሉት ግንበኞቹን ቴዎዶሲዮስንና ዲዮናስዮስን ገድለህ ተበቀልልን እያሉ ጮኹ። ንጉሡም ቴዎዶሲዮስንና ዲዮናስዮስን ይዘው ይገድሏቸው ዘንድ አዘዘም። የንጉሡ መልእክተኞችም ወደ ቴዎዶሲዮስና ዲዮናስዮስ ሄደው ያዟቸው። በጽኑ ቁጣም እየጎተቱ ይገድሏቸው ዘንድ ሆነም። እኒህ ደጋጎች ቴዎዶሲዮስና ዲዮናስዮስን ወደ ንጉሥ እየመቱ በወሰዷቸው ጊዜ ሁለቱም የሞተውን ሰው ወደ ንጉሡ አደባባይ ያመጡት ዘንድ የንጉሡን ፈቃድ ለመኑ። ንጉሡም አዞ የሞተውን ሰው ንጉሡ ወዳለበት ቴዎዶሲዮስና ዲዮናስዮስ ታስረው ወደ ቆሙበት አደባባይ አመጡ። ያን ጊዜም ቴዎዶሲዮስና ዲዮናስዮስም በታላቅ ድምፅ ገናና ወዳጃችን ሊቀ መላእክት ቅዱስ ሩፋኤል ሆይ፣ የሕያዋን አባቶቻችን የአብርሃምና የይስሐቅ የያዕቆብም አምላክ የሆነ ፈጣሪ እግዚአብሔር ይህን ሙት አንስቶም የተገደለበትን እንረዳ፣ የቅዱስ የእግዚአብሔር ስሙ የሚመሰገን ዘንድ ምሕረትን ታሰጠን ዘንድ ወደ አንተ እንማጸናለን እያሉ ጮኹም። ያን ጊዜም ሊቀ መላእክት ቅዱስ ሩፋኤል ወደ እነርሱ መጥቶ የንጉሡን ወታደሮች ለምን ይዛችሁ ትጎትታቸዋላችሁ? አላቸው። እነርሱም ነፍሰ ገዳዮች ናቸው አሉት። እርሱም ሰውየውን የገደሉት እኒህ ድሆች ናቸው ካላችሁስ፣ ኑ ወደ ሞተው ሰው እንሂድ፣ እኚህ ሰዎች እጃቸውን ቢጭኑበት ተነስቶ የገደለውን ይነግራቸዋልና። እኒህ ሁለት ሰዎች ግን ደጋጎች የሆኑ በደልም እንደሌለባቸው እኔ አውቃለሁ አላቸው። ይህንንም ብሎ ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰወረም። እኒህ የንጉሡ ወታደሮችና የሞተው ሰው ወገኖች ግን የተናገራቸው ገናናው ቅዱስ ሩፋኤል እንደሆነ አላወቁም ነበር። ያን ጊዜም ያ የሞተ ሰው ፈታሔ ማዕፀን በሆነ ሊቀ መላእክት ቅዱስ ሩፋኤል አማላጅነት በእግዚአብሔር ኃይል ከሞት ተነስቶ በእኔ ላይ የሆነውን ሁሉ ነግራቸዋለሁ። እነዚህ ወንድሞች ቴዎዶሲዮስና ዲዮናስዮስ በሚያርፉበት ውስጥ የታላቁ መልአክ ቅዱስ ሩፋኤልን ስዕል ከጭቃ በተሠራ ግንብ ላይ ሳሉ። ወደ ውስጥም በገባው ጊዜ ያንን ስዕሉን አይቼ ዘበትኩ። በእጄ በያዝኩት መዶሻ መትቼ የዚያን የስዕሉን ክንፍ ፋቅሁት። ታላቁ መልአክ ቅዱስ ሩፋኤልም ስዕሉ ላይ በቀኝ እጁ በተያዘ በትር መታኝ። ይህን የነገርኳችሁን አይታችሁ ትረዱ ዘንድ ወደ ስፍራችሁ ብትሄዱ ምልክቱን ታገኛላችሁ። እኔም በቅዱስ ሩፋኤል አማላጅነት እነሆ እግዚአብሔር ከሞት አስነሳኝ። በእኒህ ቅዱሳን ወንድሞቼ ቴዎዶሲዮስና ዲዮናስዮስ ላይም ምንም ምን ክፉ ነገር እንዳታደርጉ ተጠንቀቁም። የታላቁ ሊቀ መላእክት የቅዱስ ሩፋኤል አምላክ የእግዚአብሔር ወዳጆች ናቸውና ሲል መሰከረም። ከሞት ከተነሣ ከዚህ ሰው አንደበት ይህን በሰሙ ጊዜም በዚያ የነበሩት ሕዝብ ሁሉ ተደንቀው እጅግ ደነገጡም። ከንጉሡ ጋራም ቢሄዱ ከሞት የተነሣው ያ ሰው እንደ ተናገረው ሆኖ የታላቁ ሊቀ መላእክት የቅዱስ ሩፋኤልን ስዕል አገኙት። ንጉሡ የታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔርንም እያመሰገንም ወደ ቤተ መንግሥቱ ተመለሰም። በልቡም በስፍራው ቤተ ክርስቲያንን ያንጽ ዘንድ አሰበም። ነገር ግን ንጉሡ ከጥቂት ወራት በኋላ ታሞ አረፈም። ያን ጊዜም ከሞት ለተነሣውና ከተደረገለት ታላቅ ተአምር የተነሣ ፍጹም አማኝ ለሆነው ሰው ቅዱስ ሩፋኤል ተገለጸለት። ከእመቤቴ ከቅድስት ድንግል ማርያም ተወልዶ ዓለምን ባዳነው በአምላኬ በኢየሱስ ክርስቶስ ኃይል እኔ ያደረግሁልህንና ሕይወትንም እንደ ሰጠው አስተውል። ይህንም ያደረግሁልህ ስለ እኒህ ሁለቱ ወዳጆቼ ቴዎዶሲዮስና ዲዮናስዮስ ብዬ ነው። እነርሱ ንጹሐን ናቸውና። እንግዲህስ በአንተ የተነሣ ስለ ደረሰባቸው በደልም የከበረች ታላቅ ሹመትን እሰጣቸው ዘንድ ፈቅጃለሁ አለው። በየጊዜውና በየሰዓቱ ምሕረቱ በበዛ በልዑል እግዚአብሔር ፈቃድ የተከዙትን የሚያረጋጋ ያዘኑትንም ደስ የሚያሰኝ የፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም ከሁላችን ጋር ይሁን ለዘላለሙ አሜን።